ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ላእከ ወንጌል ቀሲስ ደግፌ ባምቡራ የሐዋሳ ከተማና ዙሪያ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡር መጋቤ አእላፍ ቀሲስ ኃይለ ጽዮን የሀገረ ስብከታችን የስብከተ ወንጌል ኃላፊ፣ ክቡር አባታችን ቆሞስ መላከ ሣህል አባ ገብረ ጻድቅ የዚህ ታላቅ ደብር አስተዳዳሪ፣ እጅግ የተወደዳችሁ ክቡራን ወንጌላውያን መምህራን ወንጌል፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ ታላቅ ጉባኤ ላይ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች እንደምን አመሻችሁ? አሜን። በቸርነት በምሕረት ጠብቆ እስከዚህ ሰዓት የጠበቀን የአባቶቻችን አምላክ የእኛም አምላክ አምላካችን ስሙ የተመሰገነ ይሁን። እግዚአብሔር ሁል ጊዜ እየጠበቀ እርሱ ባወቀ እኛ ላይ የታዘዘውን ክፉ ነገር ሁሉ አስወግዶ በሰላም በጤና ጉባኤያችንን ጀምረን እስከዚህ ሰዓት እንድንደርስ ያደረገ የአባቶቻችን አምላክ እግዚአብሔር ክብር ምስጋና ለስሙ ይሁን። እግዚአብሔርን አመስግኑ ከፍ አድርጋችሁ። በዚህ መርሃ ግብር በእውነት በሁለቱም ክፍለ ጊዜ በጣም ልዩ በሆነ አንደበት የእግዚአብሔርን ቃል ያስተማሩንን ሚስጥራትን ገልጠው ያስረዱንን መምህራኖቻችንን በዝማሬ እኛም እግዚአብሔርን እንድናመሰግን ያደረጉን ዘማሪያኑን እንዲሁ ከፍ አድርጋችሁ አመስግኑ። እግዚአብሔር ይክበር ይመስገን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይህ የተዘራው ዘር በመልካም መሬት ላይ ያረፈ ዘር ሊሆን ይገባል። መልካም መሬት ላይ ያረፈው ዘር ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንዳፈራው እንደዛ ዘር ሊሆን ይገባል። ሁልጊዜ እግዚአብሔር ቃል ይነገራል፣ እንሰማለን፣ ግን በሕይወታችን መተርጎም ይገባናል። በሕይወት ስንተረጉመው ሁልጊዜ መልካም ነገር በምድራችን ላይ ይሆናል ማለት ነው። መልካም ነገር የሚሆነው መልካም የሚሰሩ ሰዎች ሲኖሩ ነው። መልካም ነገር የምናገኘው ደግሞ ከእግዚአብሔር ቃል ነው። ስለዚህ ይህ የእግዚአብሔር ቃል የሚዘራው ምድራችን ሰላም እንድትሆን፣ እግዚአብሔር ምድርን እንዲጎበኝ፣ እኛንም እንዲባርከን፣ ሰማያዊ መንግስት ርስት መንግስተ ሰማያትን እንዲያወርሰን ነውና ያንን እንድንወርስ እኛ መልካም ሰዎች መሆን ይጠበቅብናል። መልካም ሰዎች የምንሆነው ደግሞ የሚዘራው ዘር በእኛ ዘንድ ፍሬ ማፍራት ሲችል፣ በሕይወታችን ስንኖረው፣ በሕይወታችን ስንገልጠው። ስለዚህ በእውነት ነው የምላችሁ ወንጌል በሐዋሳ ከተማ በሰፊው እየተስፋፋ ከአዲስ አበባም ከዚሁም ከአካባቢያችን ባሉ መምህራን እየተማርን ነው ያለነው። በተማርነው ልክ ፍሬ አፍርተን ስንገኝ እግዚአብሔር ይደሰታል፣ ጠላት ደግሞ ዲያብሎስ ያዝናል። ስለዚህ ጠላት እንዲያዝን እግዚአብሔር እንዲስደሰት በተማርነው ልክ መልካም ስራ ልንሰራ ይገባል ማለት ነው። መልካም ስራ መስራት ወደ ጽድቅ መንገድ የሚወስድ መንገድ ስለሆነ፣ ስለዚህ ሁል ጊዜ በተማርነው ልንኖር ያስፈልጋል ማለት ነው። ይህ ጉባኤ ሲዘጋጅ በመጀመሪያ ደረጃ እኛ በእግዚአብሔር ቃል እንድንሰራበት ነው። በወንጌል ያልተሰራ አእምሮ ሌላ ነገር መስራት ስለማይችል መጀመሪያ በወንጌል እኛ ከተሰራን በኋላ የምናመልክበትን እግዚአብሔርን የምናመሰግንበትን የእግዚአብሔርን ቤት ደግሞ እንድንሰራ። ስለዚህ ሁለት መሰረታዊ ዓላማዎች እንዳሉት ያው ቅድም ተደጋግሞ ሲገለጽ እየሰማን ነበር። ይህ ጉባኤ መጀመሪያ እኛ ከእግዚአብሔር ጋር እንድንገናኝ፣ ሕይወታችንን በእግዚአብሔር ቃል እንድንመራ፣ መንግሥተ ሰማያትን እንድንወርስ ነው። የድህነት ትምህርት የእግዚአብሔርን የማዳን ስራ እንድናውቅ ነው። ስለዚህ ይህ ወንጌል ከገባን የእግዚአብሔርን ቃል የእግዚአብሔርን ቤት መስራቱ ቀላል ነው። ስለዚህ ሁለተኛው የእግዚአብሔርን ቤት እንድንሰራ ነው። የእግዚአብሔር ቃል በሁሉ ዘንድ እንዲደርስ ሁላችንም መተባበር ስላለብን በገጠሪቷ ቤተክርስቲያን ዛሬ በከተማችን በዕለትም በሳምንትም በወርሃ በዓላትም በዓመታዊ በዓላትም ወንጌል ይሰበካል። ነገር ግን በእነዚህ ቀናት ወንጌል የማይደርሳቸው የማይማሩ ምዕመናን ደግሞ በገጠር አካባቢ እንዳሉ ደግሞ መረዳት ያስፈልጋል። ስለዚህ ለእነሱም እኛ የምንማረው ቃለ እግዚአብሔር እንዲደርስ እነርሱም እንዲድኑ እኛ በገንዘባችን በሀብታችን እግዚአብሔር በሰጠን ነገር ሁሉ ይህን ስራ እንዲሰራ ልናደርግ ነውና በእውነት ተምረን አውቀን በተማርነው በገጠሪቷ ቤተክርስቲያን ደግሞ ደርሰን እነዚህ ከዚህ ቀደም በዚሁ ከተማችን መጥተው የሥላሴን ልጅነት ያገኙ በርካታ ምዕመናን የሚያመልኩበት ደብረ ምሕረት ቅዱስ ገብርኤል፣ በደብረ ሰላም ቅዱስ ሥላሴ እንዲህ ደግሞ ለሶስተኛ ጊዜ በዚህ ወንጌል እየተማርን እንዲሁም ደግሞ ለነዚህ ቅድም ለጠቀስኳቸው ምዕመናን ቤተክርስቲያን የመስራቱን ስራ በእውነት አጠንክረን እንደያዝን እያየን ነው። አሁንም እንድንበረታ በእግዚአብሔር ስም ማሳሰብ እወዳለሁ። በእውነት የወረዳው ቤተ ክህነት ስራ አስኪያጅ እና በእሳቸው የሚመራ የእነዚህ አብያተ ክርስቲያናት አሰሪ ኮሚቴ በተለይ በእሳቸው ትጋትና ብርታት ሰፊ ስራ እየተሰራ ነው ያለው። አሁን ህንፃው ተሰርቶ ብሎኬት ተደርድሮ ጣራ መልበስ እንደቀረው ነው ያው እያየን ያለ ነው። በዚህ በመቂባሳ አካባቢም በዶሪያ አካባቢም የሚሰሩት አብያተ ክርስቲያናት በዶሪያ አካባቢ ከዛሬ 15 16 ዓመት በፊት ነበር የአካባቢ ውስን ምዕመናን ቤተክርስቲያን ለመስራት ያሰቡት ሲንቀሳቀሱም የነበሩት። ነገር ግን እግዚአብሔር በዛ ሰዓት ስላልፈቀደ ሁኔታዎችም ምቹ ስላልነበሩ አሁን እግዚአብሔር ወዶና ፈቅዶ እኛ እንድንሰራው እግዚአብሔር ስራውን ለእኛ ስለሰጠ እኛ እየተባበርን እነዚህን ስራዎች ማጠናቀቅ አለብን። በእውነት ለወረዳው ቤተ ክህነት ስራ አስኪያጅ እንዲሁም ደግሞ በእሳቸው ለሚመራው ኮሚቴ ከፍ ያለ ምስጋና እንድታቀርቡ በእግዚአብሔር ስም እጠይቃቸዋለሁ። ቅድም እንደተገለጸው በእውነት ነው የምላችሁ እኛ ሩቅ አሻግረን የምንመለከት ብቻ ስለሆን እንጂ በአጠገባችን ብዙ መምህራን ሊቃውንት አሉ። ቴዎሎጂያን፣ የጉባኤ መምህራን በዚህ ከተማ በእውነት ሰፊ እውቀት ያላቸው፣ ሰፊ ልምድ ያላቸው፣ በአገልግሎት ረጅም ዓመታትን ያስቆጠሩ የወንጌል አገልጋዮች አሉ። አሁን ይሄ ጉባኤ የተዘጋጀው በእኛው በሀገረ ስብከታችን ባሉ መምህራን ነውና በእውነት እነሱ ጊዜያቸውን ሰጥተው ለማገልገል ዝግጁዎች ናቸው። እኛ ደግሞ ለመጠቀም እነሱን ዝግጁዎች ከሆን ሁልጊዜ እንደዚህ በራሳችን መምህራን ጉባኤያትን እያዘጋጀን ምንም አይነት ችግር ሳይገጥመን እናንተ እንድትማሩ ማድረግ ይቻላልና አሁንም በቀጣይ ይሄ መቀጠል ያለበት መበረታታት ያለበት ነውና እነዚህ እጅግ የተወደዱና የተከበሩ ሊቃውንት መምህራን እነርሱን ከፍ አድርጋቸው አመስግኑ። ሁሉም እዚህ ነው ያሉት። ሁሉም።